ክፍል 43። ከ30 ዓመት በላይ በሆነው በዚህ ጉዳይ ላይ በፖሊት ቢሮ ስብሰባ የተካሄደውን ውይይት በዝርዝር ማስታወስ አልችልም። በዚህ ስብሰባ የገጠመንን የማይረሳ ትዝታ ግን ላንሳ። በመደበኛ አሰራራችን የፖሊት ቢሮ ስብሰባ በሳምንቱ መጀመሪያ ማክሰኞ ዕለት ከጠዋቱ ልክ በ2 ሰዓት ነው የሚጀመረው። በተለያዩ ምክንያቶች ሁላችንም ልክ በተባለው ሰዓት መድረስ ስለማይሆንልን ስብሰባችን ብዙውን ጊዜ ከ2 ሰዓት ተኩል በፊት አይጀመርም። በዚህ ምክንያት ስብሰባው እስኪጀመር ድረስ ዕቃችንን ካስቀመጥን በኋላ ኮሪደሩ ላይ ወጥተን ቡና እየጠጣን በተለያዩ ጉዳዮች ላይ መረጃ መለዋወጥ፣ መወያየት፣ መተራረብ የተለመደ ነው። በለገደምቢ ወርቅ ልማት ላይ ለመወሰን በተሰበሰብንበት ዕለትም እንደተለመደው ኮሪደሩ ላይ ውይይታችን ተጧጡፎ ነበረ። በዚህ መሃል በዕለቱ አጀንዳ በአስረጅነት የተገኘው ተከዘ ሸዋ የሁላችንንም ቀልብ የሳበ አንድ ነገር አነሳ። ተከዘ ሸዋ የሐረርጌ ልጅ ነው። እንደ አብዛኛዎቹ የሐረርጌ ልጆች ሕይወትን ቀለል አድርጎ የሚወስድ በጣም ተጫዋችና ቀልደኛም ሰው ነበረ። በዚያች ቡና እየጠጣን የፕሬዝዳንቱን መምጣት በምንጠባበቅበት ሰዓት ተከዘ ሸዋ ዕድሜዬን በሙሉ ሊረሳኝ ያልቻለውን የሚከተለውን ቁም ነገር ቀልድ አስመስሎ ጣል አደረገብኝ። ጓዶች አለ፣ መቼም እኔ ዛሬ የሶቪየቶችን የጋራ ልማት ጥያቄ ተቃውሜ ስቀርብ ዕድሜ እንደማይኖረኝ አውቀዋለሁ። በአንድ ወይም በሌላ መልክ እኔ መስዋዕት መሆኔ አይቀርም። አደራ የምላችሁ ግን በእኔ አስክሬን ላይ ተረማምዳችሁ ለገደምቢን ለኢትዮጵያ እንድታድኗት ነው በማለት አስተያየቱን ደመደመ። በተከዘ ሸዋ መልእክት እየተሳሳቅን በመዝናናት ላይ እንዳለን የፕሬዝዳንቱ ልዩ ረዳት መንግስቱ ገመቹ ወደ ስብሰባው አዳራሽ እንድንገባ ጠየቀን። ስብሰባው ወዲያው ተጀመረ። ሁሌም እንደሚደረገው በቅድሚያ በሀገሪቱ የደህንነት ሁኔታ ላይ መረጃ ከተለዋወጥን በኋላ በቀጥታ ወደ ዕለቱ አጀንዳ አመራን። በቅድሚያ እኔ ገለጻ አደረግኩኝ። በማከታተል ተከዘ ሸዋ በዝርዝር አስረዳ። የሁለታችንም ገለጻ እርግጥ ሶቪየቶች ለእኛ ሞተዋል፣ ዛሬም ድረስ በገፍ የጦር መሳሪያዎች ድጋፍ እያደረጉልን ነው፣ ባለውለታ መሆናቸው ሊዘነጋ አይችልም። በለገደምቢ የወርቅ ልማት ረገድ ግን የጋራ ልማት ብንመሰርት የሚያደርጉልን የጎላ አስተዋጽኦ አይኖርም። ሁለተኛውን የለገደምቢ ፕሮጀክትንም በሚመለከት የአፍሪካ ልማት ባንክ የሚፈለገውን ብድር ሰጥተውናል። ወርቅ አንዱ የውጭ ምንዛሪ ለማፍራት የሚጠቅመን ብቸኛው ማዕድናችን ነው። እኛ ደግሞ በተለይ በአሁኑ ወቅት ከፍተኛ የውጭ ምንዛሪ እጥረት እንዳለብን ይታወቃል። ስለዚህ ችግራችንን አስረድተናቸው ባይሆን በሌላ ሰፋ ባለ መስክ የምንጠቃቀምበትን መንገድ እንፈልጋለን በማለት ጥያቄውን ብንዘጋው የሚል ነበረ። እስከማስታውሰው ድረስ የቢሮ አባላትም በሰጠነው መግለጫ በመስማማታቸው የሶቪየቶችን ጥያቄ ማስተናገድ እንደማንችል የጋራ ውሳኔ ላይ ተደረሰ። በዚህ መልክ ለሀገር ጥቅም ሲባል ወዳጃችን ብቻ ሳይሆን የክፉ ቀን አጋራችን ከሆኑት የሶቪየት ኅብረት ባለሥልጣናት ጋር አንገት ለአንገት ተናንቀን ነበረ የልማት ተቋሙን ለትውልድ ያቆየነው። በአጠቃላይ በአብዮቱ ዓመታት የሀገሪቱን ኢንዱስትሪ መሠረት ለማስፋትና ለማጠናከር ከፍተኛ ትኩረት ሰጥተን ተንቀሳቅሰናል። ይሁን እንጂ የኢንዱስትሪ እድገት መፋጠን ከግብርና እንዲሁም የውጭ ምንዛሪ ከማፍራት አቅማችን እድገት ጋር የተቆራኘ እንደመሆኑ በእነዚህ መስኮች በገጠሙን ተግዳሮቶች ምክንያት የኢንዱስትሪው ክፍለ ኢኮኖሚ እድገት እንዳለምነው ሊራመድልን አልቻለም። ይሄም ሆኖ በተለይ በማኒፋክቸሪንግ ማለትም ምርት በሚፈበርከው ክፍል ከፍተኛ ሊባል የሚችል እድገት አስገኝተናል። በ1967 ዓመተ ምህረት ኢንዱስትሪው ከጠቅላላ የሀገር ምርት ውስጥ የነበረው ድርሻ 16.2% ሲሆን በ1983 ዓመተ ምህረት ድርሻው ወደ 15.6% በመውረድ መጠነኛ ቅናሽ አሳይቷል። የኢንዱስትሪ ድርሻ ቅነሳ ሊያሳይ የቻለው በዋናነት ከ1981 አንስቶ በተከሰተው ድርቅ ምክንያት ክፍለ ኢኮኖሚው በገጠመው የጥሬ ዕቃዎችና የውጭ ምንዛሪ እጥረት ምክንያት ፋብሪካዎች በሙሉ አቅማቸው ሊያመርቱ ባለመቻላቸው መሆኑ ግንዛቤ ሊያገኝ ይገባል። ይህ ተግዳሮት ባይፈጠር ኖሮ የ1983 ዓመተ ምህረት የኢንዱስትሪ ድርሻ ከ1967 ዓመተ ምህረት ከፍ ያለ እንደሚሆን ጥያቄ የለውም። ከፍ ሲል በተጠቀሰው ጊዜ ውስጥ የማኒፋክቸሪንጉ ክፍል ድርሻ ከ9.3% ወደ 11.1% ሲያድግ፣ በተለይም የከፍተኛና የመካከለኛ ፋብሪካው ድርሻ ከ4.4% ወደ 7.2% ማደጉ በዘመናችን የኢንዱስትሪውን ክፍለ ኢኮኖሚ እድገት ለማፋጠን የተሰጠውን ትኩረት በተጨባጭ ያመላክታል። በኢንዱስትሪ ግንባታ ሂደት ውስጥ ቁልፍ ሚና ያለው የማኒፋክቸሪንግ ክፍል እንደመሆኑ የተከተልነው ስትራቴጂ ትክክል እንደነበር መገመት አያዳግትም። በሌላ በኩል ቀደም ሲል እንደተገለጸው ከፍተኛ የካፒታል ወጪ የሚጠይቁት የኤሌክትሪክ፣ የማዕድንና ኮንስትራክሽን ዘርፎች እድገት እንደተጠበቀው ሊራመድ ባለመቻሉ በአጠቃላዩ የኢንዱስትሪው ክፍለ ኢኮኖሚ እድገት ላይ ተጽዕኖ ማሳደሩም ግልጽ ነው። በዚህ የተነሳ ከ1967 እስከ 1983 ዓመተ ምህረት የኢንዱስትሪ ክፍለ ኢኮኖሚ እድገት በአማካይ በዓመት በ2.5% ብቻ ነበረ። በዘመናችን በተደጋጋሚ በተከሰቱት በጣም ከባድ የተፈጥሮ ችግሮች የተነሳ የግብርናው እድገት በመገታቱና በዚህ ምክንያት ከደረሰብን የውጭ ምንዛሪ እጥረት፣ ከሁሉም በላይ ደግሞ ከውጭ ካፒታል ፍሰት ጨርሶ ከመገለላችን አንጻር ሲገመገም በኢንዱስትሪ ክፍለ ኢኮኖሚ ያስመዘገብነው እድገት ቀላል ግምት የሚሰጠው አይደለም። የኢኮኖሚ አገልግሎት። የኢኮኖሚ አገልግሎት ክፍለ ኢኮኖሚ የምንለው በዋናነት የመንገድ፣ የአየር፣ የባቡርና የመርከብ እንዲሁም የቴሌኮሚዩኒኬሽንና የፖስታ አገልግሎቶችን ያካትታል። የአየር ማረፊያና የወደብ ግንባታዎችም በዚህ ክፍለ ኢኮኖሚ ውስጥ የሚጠቃለሉ ናቸው። የኢኮኖሚ አገልግሎቶች የዕቃዎችን ልውውጥና የሰዎችን ዝውውር በማሳለጥ ለአንድ አገር ኢኮኖሚ ውስጣዊ መደጋገፉንና ትስስሩን ለማጠናከርና እድገቱንም ለማፋጠን ቁልፍ ሚና እንዳላቸው ይታወቃል። እውነቱን ለመናገር የእነዚህ አገልግሎቶች እድገት ቀድሞ ካልተራመደ የኢኮኖሚውን የማምረት አቅም ለማሳደግ፣ የምርት ውጤቶችን ወደሚፈለጉበት አካባቢ ለማከፋፈልና ለመለዋወጥ እንዲሁም እንደ ትምህርት፣ ጤና የመሳሰሉትን ማኅበራዊ አገልግሎቶች ለማስፋፋትና ተደራሽነታቸውንም ለማሻሻል አስቸጋሪ ይሆናል። የማንኛውም የፖለቲካ ማህበረሰብ አይነተኛ ግብ የሆነው የሀገር ግንባታ መጎልበትም በብዙ መልኩ ከኢኮኖሚ አገልግሎቶች መስፋፋት ጋር በጣም የተያያዘ ነው ማለት ይቻላል። ከዚህ ሰፊ አመለካከት በመነሳት በአብዮቱ ዓመታት ውስጥ ኢኮኖሚ አገልግሎቶችን ለማስፋትና ተደራሽነታቸውንም ለማሻሻል ከፍተኛ ጥረት ትኩረት ተሰጥቷል። ለአብነት ያህል በተወሰኑ መስኮች በሀገራችን የተከናወኑትን ተግባራትና የተደረሰበትን እድገት ቀጥሎ ባጭሩ እንመልከት። የመንገድ ግንባታ። በመንገድ በኩል ቀዳሚ ትኩረት የተሰጠው በተለይ ጠረፍ አካባቢዎችን ከመሃል ሀገር ጋር ለማገናኘት ነበረ። በዚህ መሰረት ጋምቤላ፣ መተከል፣ መተማ፣ አሶሳ፣ ኦሞ አካባቢዎችን ከሀገሪቱ ኢኮኖሚ ጋር ለማስተሳሰር የሚያስችሉ መንገዶችና ከፍተኛ ድልድዮች ተሰርተዋል። እንደሚታወቀው ኢትዮጵያ ጥቅም ላይ ያላዋለቻቸውንና በመስኖ ሊለሙ የሚችሉ በጣም ለም መሬቶች በስፋት የሚገኙትም በእነዚህ አካባቢዎች ነው። ስለዚህ የመንገድ ግንባታው ዋና ዓላማ በተለይም ለግብርና ልማት በአጠቃላይም ለሀገሪቱ ኢኮኖሚ እድገት መፋጠን አመች ሁኔታዎችን መፍጠር ነበረ። ከዚህ የእድገት ፍላጎት በመነሳት በተለይ ለአንድ ሀገር ማህበራዊ እድገት መፋጠን ቁልፍ የሆነው የውጭ ንግድ እድገት ለማፋጠን ልዩ ትኩረት ተሰጥቶ ነበረ። በዚህ መሰረት ከአውሮፓ የጋራ ልማት፣ ከዓለም ባንክ፣ ከአፍሪካ ልማት ባንክና ከሌሎችም በተገኘ እርዳታና ብድር በመደገፍ ቡናና ሌሎችም ለውጭ ገበያ የሚቀርቡ ሰብሎች አምራች የሆኑ አካባቢዎች ምርታቸውን ወደ ገበያ ለማውጣት የሚያስፈልጋቸውን የውስጥ ለውስጥ መጋቢ መንገዶችና አካባቢዎቹን ከዋና ዋና የገበያ ማዕከላት ጋር የሚያገናኙ የጠጠር መንገዶችን በስፋት ለመዘርጋት ትልቅ ትኩረት ተሰጥቶም ነበረ። በዚህ መልክ ለመንገድ ግንባታ በተሰጠው ተቀዳሚነት ከ1967 እስከ 1983 ዓመተ ምህረት ድረስ መጋቢ መንገዶችን ሳይጨምር በጠቅላላው ከ19,000 ኪሎ ሜትር በላይ ርዝመት ያላቸው መንገዶች ተሰርተዋል። በተደረገው ስሌት መሰረት በአብዮቱ ዘመን የመንገድ ሥራ በአማካኝ በዓመት በ6.2% እድገት አሳይቷል። ከሀገሪቱ የመንገድ ፍላጎት አንጻር እድገቱ በቂ ነበረ ማለት ባይቻልም፣ ከተነሳንበት ዝቅተኛ መሰረትም ሆነ ካለፍንባቸው አስቸጋሪ ሁኔታዎች አንጻር ሲታይ ግን ከፍተኛ ክንዋኔ ነበር ለማለት ይቻላል። የኢትዮጵያ አየር መንገድ የቀዳማዊ ኃይለ ሥላሴ መንግሥት ከገነባቸው በጣም ዘመናዊ ተቋማት መካከል በግንባር ቀደምነት የሚጠቀሰው የኢትዮጵያ አየር መንገድ ነው። የእኛ አየር መንገድ ሲቋቋም አብዛኛዎቹ የአፍሪካ ሀገሮች የራሳቸው የበረራ አገልግሎት አልነበራቸውም። ቢኖሩም የበረራውና የቴክኒኩ ብቻ ሳይሆን አስተዳደሩም ጭምር የሚመራውና የሚካሄደው በአመዛኙ በውጭ ሀገር ዜጎች ነበረ። ስለዚህ ብዙዎቹ ሀገራት በስም እንጂ የአየር መንገዶቻቸው ባለቤቶች ነበሩ ለማለት ያዳግታል። በዚያን ዘመን የኢትዮጵያ አየር መንገድ ወደ አፍሪካ ሀገሮች ሲበር ከአውሮፕላኖቻችን ውስጥ ጥቁር አብራሪዎችና አስተናጋጆች ሲወጡ የሚታዩት በአድናቆት ነበረ። የኢትዮጵያ አየር መንገድ በአጭር ጊዜ ውስጥ ራሱን በራሱ ለማስተዳደር የበቃው በሀገሪቱ መሪዎች አርቆ አስተዋይነትና ከሁሉም በላይ ደግሞ በመስኩ በተሰለፉት ዜጎች በራስ የመተማመን መንፈስ፣ ታታሪነት፣ ትጋትና በአሸናፊነት ለመወጣት ባላቸው የሞራል ጥንካሬ ነበረ። ስለሆነም አየር መንገዳችን ከመነሻው ጀምሮ እንደ ሀገር በቴክኖሎጂም በአስተዳደርም በራስ አቅም የመምራት ችሎታችንና ጉጉታችን አንዱ መገለጫ ነበር ቢባል ማጋነን አይመስለኝም። አብዮታዊ መንግስት ከሌሎች አምራች ድርጅቶች ጋር ይህንን ተቋም የማስተዳደሩን ኃላፊነት ሲወስድ በረዥም ጊዜ አገልግሎቱ ያዳበረውን ብቃት ለመጠበቅና እድገቱንም ለማስቀጠል ፍላጎቱም ሆነ ትጋቱ ከቀድሞዎቹ መሪዎች የሚለይ አልነበረም። ስለሆነም መሪዎቹም ሆነ በየደረጃው የሚገኙ የመንግስት ኃላፊዎች የአየር መንገዱ አሰራር ነፃነት ተጠብቆ የሥራ ቅልጥፍናውንና ምርታማነቱ እየተሻሻለ መሄዱን ለማረጋገጥ የሚያስፈልገውን ድጋፍ ከመስጠት ወደ ኋላ የሚሉ ወይም የሚያመነቱ አልነበሩም። ይሁን እንጂ በአብዮቱ መነሻ ዓመታት ላይ የሀገሪቱን ኢኮኖሚ በአግባቡ ለመምራት በተከሰተው አጠቃላይ የእውቀትና የልምድ ጉድለት ምክንያት በሁሉ መስኮች እንደደረሰው ሁሉ አየር መንገዱም ለጥቂት ጊዜም ቢሆን የእድገት መንሸራተት ገጥሞት እንደነበር የሚካድ አይደለም። በወቅቱ ከሰፈነው አጠቃላይ ውዥንብር ባሻገር ለድርጅቱ እድገት ማሽቆልቆል ዋነኛ ምክንያት የአመራር ድክመት ነበረ። የጊዜያዊ አስተዳደር ደርግ የአየር መንገዱን የአሰራር ነጻነት ለመጋፋት ሳይሆን እንደ አዲስ መንግስት በቀድሞ ባለስልጣናት ላይ በነበረው ጥርጣሬና ስጋት የሥራ አስፈጻሚ ለውጥ አድርጎ ነበረ። በዚህ መሰረት አየር መንገዱ ለረዥም ዓመታት የመሩት ኮሎኔል ስምረት መድኃኔ ተነስተው በጀኔራል ታፈሰ አያሌው የሚባሉ የአየር ኃይል መኮንን ተተኩ። አየር መንገዱን በብቃት እንደመሩት የሚመሰከርላቸው ኮሎኔል ስምረትም ሆኖ ጀነራል ታፈሰን እንዲሁም እሳቸውን ተክቶ አየር መንገዱ ከገጠመው ቀውስ ያወጣው ካፒቴን መሐመድም የተገኙት ከዚያው ከኢትዮጵያ አየር ኃይል ነበረ። እውነቱን ለመናገር አየር መንገዱን ለከፍተኛ እድገት ያበቁት ብዙዎቹ በራሪዎችና የቴክኒክ ባለሙያዎች ከኢትዮጵያ አየር ኃይል የመጡ ነበሩ። ጀነራል ታፈሰ ግን በአንድ በኩል በጊዜው አስቸጋሪነት፣ በሌላ በኩል ችሎታቸውም ለአየር መንገዱ አመራር የሚመጥን ባለመሆኑ ድርጅቱን በአጭር ጊዜ ውስጥ ለከፍተኛ ኪሳራ ዳረጉት። መንግስት ችግሩን እንደተገነዘበ በተደጋጋሚ የፋይናንስ ድጎማ ቢያደርግለትም አየር መንገዱ ግን ከገባበት ኪሳራ ሊወጣ አልቻለም። የፋይናንሱ ችግር በገበያና በወጪ በኩል የገጠሙት ተግዳሮቶች ነጸብራቅ እንደመሆኑ ድጎማ በመስጠት ብቻ ቀውሱን ማሻሻል አልተቻለም። በዚህ ጊዜ የደርጉ ሊቀመንበር መንግስቱ ኃይለማርያም መሰረታዊ የአመራርና የአሰራር ለውጥ መደረግ እንዳለበት ስለተረዱ በወቅቱ በሚኒስትሮች ምክር ቤት ሰብሳቢ በጓድ ፍስሐ ደስታ አስተባባሪነት የፍትህ ሚኒስትሩ ጓድ አማኑኤል አምደ ሚካኤል፣ የትራንስፖርትና መገናኛ ሚኒስትሩ ጓድ የሱፍ አህመድ የሚገኙበት ኮሚቴ አቋቁመው አየር መንገዱን ለማዳን በሁሉም አቅጣጫ ሊወሰዱ የሚገባቸው እርምጃዎች ተጠንቶ በአስቸኳይ እንዲቀርብ መመሪያ ይሰጣሉ። ስለ ኮሚቴው የሥራ ሂደትና ስላቀረቧቸውም የመፍትሄ ሐሳቦች ከመግለጼ በፊት በወቅቱ ጨርሶ በቦታው ያልነበሩ፣ ከሁሉም በላይ ሰነዶችን በማንበብ አሊያም በወቅቱ አመራር ከሰጡት መካከል ቢያንስ የተወሰኑትን እንኳን በማነጋገር መረጃ ለማሰባሰብ ያልፈለጉ ግለሰቦች አየር መንገዱ ከገጠሙ ችግሮች እንዴት ሊወጣ እንደቻለ ያቀረቡትን ድራማዊ የሆነ ትርክት ለትዝብትም ለታሪክም ቀጥሎ ባጭሩ ላንሳ። በሀገራችን አንድ መንግሥት ወድቆ በሌላ ሲተካ ያለፈውን መንግሥት በሁሉም መልክ ማጠልሸትና መኮነን ሲወርድ ሲወራረድ የመጣ አንዱ አስነዋሪ ልማዳችን መሆኑን በዚህ መጽሐፍ መግቢያ ላይ ገልጫለሁ። አየር መንገዱንም በሚመለከት ድርጅቱ ለኪሳራ ሊዳረግ የቻለው በከፊል በመንግሥት አመራር ጉድለት መሆኑ ባይካድም ከገባበት አጣብቂኝ ያወጣውና ወደ ቀድሞ ከፍታው እንዲመለስ የተደረገውም በመንግሥት ድጋፍና ውሳኔ ነበረ። ይህንን እውነታ ለፕሮፓጋንዳ ፍጆታ ሲሉ ቀጥሎ የምገልጻቸው ሁለት ጸሐፊዎች እንዴት ገልብጠው እንዳቀረቡት እንመልከት። ጸሐፊዎቹ ታዋቂው የወያኔው ቱባ ባለሥልጣን ዶክተር አርከበ ዕቁባይና ለ25 ዓመታት በተባበሩት መንግሥታት የንግድና የልማት ኮሚሽን በባለሙያነት አገልግያለሁ የሚለው ዶክተር ተፈራ ደስታቸው ናቸው። ስለዚህኛው ባለሙያ ወይም ተመራማሪ የማውቀው ምንም ነገር የለኝም። አርከበ ግን ስንዋጋና ስንፋለም ከኖርናቸው አንዱ የወያኔ ከፍተኛ አመራር እንደመሆኑ በአካልም ባይሆን በስም በተግባሩም አውቀዋለሁ። በአጋጣሚ ጥቂት ጽሑፎቹንም አንብቤያለሁ። ከተገነዘብኩት ለመናገር አርከበ ከባለሙያ ያውም ተመራማሪ ነኝ ከሚል ሰው በማይጠበቅ መንገድ እንደ ተራ ፕሮፓጋንዲስትነት ባገኘው አጋጣሚ ሁሉ በሆነውም ባልሆነውም የእኛን መንግሥት ከመተቸትና ከመኮነን ወደ ኋላ የሚል አይደለም። እሱ ለኢትዮጵያ ስላደረገው ትግልና ስላበረከተው አስተዋጽኦ አግባብ ባለው ክፍል በሰፊው ገልጸዋለሁ። እዚህ ላይ ግን ስለ አየር መንገዱ ባቀረቡት ጥናት ላይ ብቻ አተኩራለሁ። ደራሲዎቹ ጽሑፋቸውን ያቀረቡት The Journey of the Ethiopian Airlines በሚል አርዕስት የአፍሪካ ልማት ባንክ የአህጉሩ የልማት ባለሙያዎችና መሪዎች ከተለያዩ ሀገሮች ተግባራዊ እንቅስቃሴዎች እርስ በእርሳቸው እንዲማማሩ ለማድረግ ጥናታዊ ጽሑፎችን በሚያወጣው How They Did It በሚል ጆርናል ላይ ነው። መጣጥፉ በእርግጥም አየር መንገዱ ከየት ተነስቶ የት እንደደረሰ ለትውልድም ለሌሎችም አስተማሪና አነቃቂ በሆነ መንገድ በዝርዝር ይተርካል። ደራሲዎቹ የመንግሥት ሚናን ሲገልጹ ግን ከጭፍን ጥላቻ በመገፋት የእኛ መንግሥት አየር መንገዱን ከገጠሙ ችግሮች ለማውጣትና ለማሳደግ የወሰዳቸው እርምጃዎችን ጨርሶ ሊታያቸው አልቻለም። እንዲያውም በተቃራኒው ልክ በሕዝባዊት ቻይና በባህል አብዮት ወቅትና ዛሬም በሰሜን ኮሪያ የሠራተኛውን አብዮታዊነት በድራማ መልክ እንደሚገልጹት ደራሲዎችና ጋዜጠኞች አርከበና ተፈራም በአየር መንገድ ውስጥ የተደረጉትን መሠረታዊ ለውጦች ሁሉ በሠራተኞችና በሥራ ኃላፊዎቹ እምቢተኝነት ወይም አመፅ የመጣ አድርገው ያቀርቡታል። ከጽሑፋቸው ውስጥም ልጥቀስ። በኢትዮጵያ አየር መንገድ ሥራ መሪዎች ጫና የደርግ ባለሥልጣናት በመጨረሻ ላይ መስኩን የሚያውቀውን ካፒቴን መሐመድ ኩባንያውን በሥራ አስፈጻሚነት እንዲመራ ለመሾም ተስማሙ የሚል ነው። ቀጥሎ ያለው ደግሞ ከመጀመሪያውም የበለጠ የሚያስገርምም የሚያስደንቅም ነው። ደርግ አየር መንገዱ የሚያበራቸው የአሜሪካ ስሪት ቦይንግ አውሮፕላኖች አንቶኖቭ በሚባሉት በሶቪየት ስሪቶቹ አውሮፕላኖች እንዲተኩ ትዕዛዝ ሲሰጣቸው ኃላፊዎቹ አሳዩት ወይም ገለጹት የሚባለውን የፈጠራ እምቢታ የሚገልጽ ነው። አሁንም በቀጥታ የጸሐፊዎቹን አባባል እንጥቀስ። ደርግ አየር መንገዱ የአሜሪካ ስሪት የሆኑት አውሮፕላኖች መግዛት አቁሞ የራሻ ስሪት የሆኑትን አውሮፕላኖች ብቻ እንዲገዙ ትዕዛዝ ለአስተዳዳሪው መሆኑ ነው ይሰጣል። የአየር መንገዱ ሥራ መሪዎች ግን ስራችንን እንለቃለን ብለው በማስፈራራታቸው መንግሥት የሰጠውን መመሪያ መለወጥ ተገደደ የሚል ነው።
እዚህ ላይ ትንሽ ዝርዝር ውስጥ መግባት ዳድቶኝ ነበረ። ነገር ግን ከጭብጣችን ብዙ ርቀን እንዳንወጣ ስሜቴን መቆጣጠር ግድ ሆነብኝ። የወቅቱን እውነታ በቅርብ የሚያውቁ ሰዎች ሊገምቱት እንደሚችሉት መንግሥቱ ኃይለማርያምም ሆኖ ያርከበው መለስ ዜናዊ ሐሳባቸውን ወይም አቋማቸውን በእጅ ጥምዘዛ ያውም በራሳቸው ተሿሚዎችና ሰራተኞች የሚለውጡ መሪዎች አልነበሩም። ሁለቱም ትዕዛዛቸውን አልፈጽምም ብሎ መቆም ቀርቶ አማራጭ ሐሳብ ሲቀርብላቸው እንኳን እንደ መደፈር የሚቆጥሩ በጣም ግትሮች፣ ሀገራችንን በእንግሊዘኛ እንደሚባለው ከብረት በጠነከረ እጅ የመሩ እንደነበረ በሚገባ ይታወቃል። እና አርከበ እንዳሉት እነዚህ መሪዎች ፊት ቀርቦ ትዕዛዙን አልቀበልም ወይም አንቀበልም ወይም የኛ ሐሳብ ካልተፈጸመ ከሥራ እንለቃለን ብሎ በማስፈራራት ወይም በመዛት ደፍሮ የሚቆም ግለሰብም ሆነ ቡድን ነበር ብሎ ማመንና ሌሎችን ለማሳመን መሞከር ባልተኳኳለ አማርኛ ለመግለጽ ሞኝነት ነው። በብዙ መገፋፋትና መደፋፈር የዚህ አይነት አጋጣሚ ተፈጠረ እንኳን ብንል ሌሎች ነገሮች ይከተላሉ እንጂ መንግስቱም ሆነ መለስ የዚህን አይነት ጨዋታ የሚያስተናግድ ስብዕና ጨርሶ አልነበራቸውም። እንደ ባለሙያም ብቻ ሳይሆን እንደ ከፍተኛ ወሳኙ አካል አባል ጉዳዩን በሚገባ ስለማውቀው የጸሐፊዎቹ ትርክት ፍጹም ድራማዊ መሆኑን ለመገንዘብ እውነተኛውን ታሪክ ቀጥሎ ባጭሩ እንመልከት። ቀደም ሲል የጠቀስኩት በጓድ ፍስሐ ደስታ የተመራው ኮሚቴ አየር መንገዱን ከኪሳራ ለማውጣት ያቀረባቸውን ሐሳቦች አብዮቱና ትዝታዬ በሚለው መጽሐፍ ውስጥ ከገጽ 337 እስከ 400 ድረስ በዝርዝር አብራርቶታል። ያንን እዚህ መድገም አስፈላጊ አይሆንም። ከመጽሐፉ መረዳት እንደሚቻለውና እኔም እንደማውቀው በፕሬዝዳንቱ የተቋቋመው ኮሚቴ የመፍትሄ ሐሳቦችን ለማፈላለግ የወሰደው የመጀመሪያው እርምጃ ለረዥም ጊዜ ድርጅቱን በሥራ አስፈጻሚነት የመሩትንና በወቅቱ በውጭ ሀገር በመስራት ላይ የነበሩትን ኮሎኔል ስምረትን በአማካሪነት ማስመጣት ነበረ። ኮሎኔል ስምረት አየር መንገዱን ለማዳን አበክረው ያሳሰቡት በቅድሚያ የአመራር ለውጥ ማድረግ እንደሚያስፈልግ ነበረ። በዚህ መሰረት በወቅቱ የአየር መንገዱ ወኪል ሆኖ በኒውዮርክ በማገልገል ላይ የነበረው ካፒቴን መሐመድ በዋና ሥራ አስፈጻሚነት፣ ሰንዓ የነበረው አቶ አሰፋ አምባዬ በሽያጭ ዘርፍ ምክትል ሥራ አስኪያጅነት፣ ናይሮቢ የነበረው አቶ ወልደ ገብርኤል ፀሐይን ደግሞ በፕላን ምክትል ሥራ አስኪያጅነት እንዲመደቡ ቢደረግ አየር መንገዱን በአግባቡ ሊመሩት እንደሚችሉ ሐሳብ ሰጡ። የኮሚቴው አባላትም በኮሎኔል ስምረት በቀረበው ሐሳብ ሙሉ በሙሉ ተስማሙ። እዚህ ላይ ጓድ ፍስሐ የዘነጋውን አንድ ተጨማሪ መረጃ ላክልበት። ኮሚቴው ከመቋቋሙም በፊት በተቆጣጣሪው መስሪያ ቤት ማለትም በትራንስፖርትና መገናኛ ሚኒስቴርም በኩል አየር መንገዱን ከገባበት አጣብቂኝ ለማውጣት የተዘጋጀ ሰፊ ጥናትም ነበረ። ይሄም ጥናት አየር መንገዱ ከገጠሙት ችግሮች ለማውጣት አመራር ለውጥ ማድረግ እንደሚያስፈልግ ከማመልከቱም በላይ በተለይ የፋይናንስ ችግሩን ለማቃለል በመንግስት ሊደረግለት ስለሚገባው የገንዘብ ድጋፍና አላግባብ የናረውን የድርጅቱንም ወጪ ለመቀነስ በተከታታይ ሊወሰዱ የሚገባቸውን እርምጃዎች በዝርዝር የሚያብራራ ነበረ። ስለዚህ የጓድ ፍስሐ ኮሚቴ ለፕሬዝዳንቱ ውሳኔ ያቀረበው ሪፖርት ከሰዎች አመዳደብ ጋር በተቆጣጣሪው መስሪያ ቤት አማካኝነት በቀረበው ጥናቱ መሰረት በተከታታይ ሊወሰዱ የሚገባቸውን እርምጃዎችንም የሚያካትት ነበረ። በጓድ ፍስሐ የሚመራው ኮሚቴ ያቀረበው ሪፖርት በፕሬዝዳንቱ ከጸደቀ በኋላ የተጠቆሙት የለውጥ እርምጃዎች ሁሉ በአፋጣኝ ሥራ ላይ እንዲውሉ ተደረገ። ከዚህ በኋላ አዲሱ የአየር መንገዱ አመራር በፈጠረው ከፍተኛ የሥራ ተነሳሽነት መንፈስ ኃላፊዎቹም ሰራተኞቹም አየር መንገዱን ከኪሳራ ለማውጣት በጣም የሚያስደንቅ የሥራ እንቅስቃሴ አሳይተዋል። የአየር መንገዱ አመራር ለወሰዳቸው እርምጃዎች ሁሉ የቅርብ አመራር የሰጡትና የሚጠየቀውን እገዛም ከመንግሥት ከፍተኛ ኃላፊዎች ጋር በመነጋገር ያስፈጸሙት፣ መስኩን በሚገባ የሚያውቁት፣ በአመራር ጥንካሬያቸው የሚደነቁትና የሚከበሩት፣ በሙያቸውም የትራንስፖርት ኢኮኖሚስት የሆኑት የትራንስፖርትና መገናኛ ሚኒስትሩ የሱፍ አህመድና ምክትል ሚኒስትሩ አሰግድ ወልደ አማኑኤል ነበሩ። እውነቱን ለመናገር በዚያን ወቅት የአየር መንገዱን ከገባበት አጣብቂኝ ለማውጣት ያልተረባረበ መንግስታዊ አካል አልነበረም። በተለይም የፕላንና የፋይናንስ ተቋማት ለድርጅቱ የሰጡት ያልተቆጠበ ድጋፍ በአርአያነት የሚጠቀስ ነው። አየር መንገዱ በአጭር ጊዜ ከኪሳራ ወጥቶ የቀድሞ ከፍታውን ሊይዝ የቻለው በዚህ መልክ መንግስት በሰጠው የተጠናከረና የተቀናጀ ድጋፍ መሆኑ ግልጽ ሊሆን ይገባል። ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 43 አብቅቷል። በቀጣይ ክፍል 44ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።